100 ከሞላ ጀምራለሁ። ቶሎ በሉ፣ 100 ሙሉ እስኪ። እኔም እስከዛ ጎሮሮ፣ ወይኔ ውሃ አላስኩም ደግሞ፣ ጎበዝ፣ ውሃ አላስኩም። አንተም ያው ነህ ነኝ እንዴ? ህዋን መንግስቱ፣ እኔ አሁን ዘረኛ ነኝ። መስፍን ፈይሳ እስኪ ዘረኛ ነው የምትሉ አንዳንድ ስጡኝ፣ አንዳንድ ስጡ እስኪ። መስፍን ፈይሳ በጣም ጥንባም ዘረኛ ነው የምትሉ አንዳንድ ጻፉልኝ። መስፍን ፈይሳ ምርጥ ኢትዮጵያዊ ኦሮሞ፣ ኩሩ ኢትዮጵያዊ ኦሮሞ ነው፣ ለማንም የማያዳላ፣ ለማንም የማያወላውል የምትሉ ሁለት ሁለት ስጡኝ እስኪ፣ ራሴን ልገምግም። አንዳንድ። እሺ፣ መስፍን ጥንብ ዘረኛ ነው። አንዳንድ፣ አንድ ሰው ብቻ ነው ደግሞ አንድ የሚጽፈው፣ ከሪም ምናምን፣ ከሪሙ ጌታቸው የሚለው ሰው ነው አንዳንድ የሚጽፈው እስካሁን። እስኪ መስፍን ጥንብ ዘረኛ ነው፣ ከኔ ባሰ ዘረኛ ነው መስፍን የምትሉ እስኪ እስከምትገቡ። አንተም ምን? አዎ፣ እኔ ኢትዮጵያዊ ባለ ጊዜ ነኝ። 00። እሺ፣ 00 እኔ አልሰጠውም እሱን። ሁለት ቁጥር፣ ሁለት ቁጥር፣ አራራራ፣ ሁለት ቁጥር፣ ሁለት ቁጥር፣ በቃ አለም ተሰማ፣ በቃ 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 በቃ፣ ሁለት ቁጥር ይበቃል። ብዙ ነው፣ ብዙ ነው። ሁለት ቁጥር ደመርኩት። ጥይቴን ላቀባብል ወደ ተኩስ ልግባ። በቃ ይሄንን ይበቃኛል፣ ይበቃኛል። ሁለት ቁጥር። ለማንኛውም ሀሳቦቹን አነሳለሁ። ወንድሞቼ፣ ብዙ ኢትዮጵያኖች፣ የአማራ ቤተሰቦች መስፍን በጣም ድሮ ኢትዮጵያዊ ነበርክ፣ አሁን ምን ሆነህ ነው ወደ ዘረኝነት የገባው የሚል private ጥየቃ ትጠይቁኛላችሁ፣ በትህትና ማለት ነው። ምክንያቱም አሁን እኔ ጥይት የሚደበድበው የአማራ ብሔርተኛን ስለሆነ ይሄንን ትንሽ ማብራራት ያስፈልጋል ብዬ አስባለሁ። እንኳን እኔ አሉላ ሰለሞንም የአማራ ብሔርተኛ ሆኖ እኮ የአማራ ብሔርተኛ መደገፍ ጀምሯል። አሁን ተስፋዬ ሰሙ ንጉስም በወያኔ ዘመነ መንግስት ማወቅ ማሳወቅ በጎነት ነው፣ ፍጹም የዋህነት ነው የሚለው አሁን ቀንደኛው የ TPLF ታጋይ የሆነ ወያኔ ከተቀበረች በኋላ ነው። አሁን የአማራ ጽንፈኞች መታሰር አንገብግቦት እየለጠፈላችሁ ነው። አሉላ ሰለሞንም አማራው ካመፀ መንግስት ይለውጣል አለ። ምነው ትግራይ አምፀው አልነበርም እንዴ? ለምንድን ነው ያለወጡት? ትግራይ ከጳጳስ እስከ ሕፃን አምፀው ነበረ እኮ፣ አምፀው ነበረ አይደለም? ለምን አልቀይሩም መንግስት? መስፍን ፈይሳ ብሔርተኛ ሆኖ ሳይሆን ወይም ዘረኛ ሆኖ ሳይሆን፣ ብሔርተኛ ሳይሆን ዘረኛ ሆኜ ሳይሆን የአማራ ዘረኛ አሁን ተወልዶ ነው። እኔ የኦሮሞ ዘረኞች ጋር ጎሮሮ ለጎሮሮ ተናንቄ የሌላውን ማህበረሰብ አትንኩ፣ እኛ ኩሩ ኢትዮጵያውያኖች እንጂ ኢትዮጵያ እንድትፈርስ አልደግፍም፣ የሚያስብም ራሱ ካለ እዋጋለሁ ብዬ በምጨውበት ጊዜ ዛሬ ወጥቶ የሚያቀረሸው የአማራ ብሔርተኛ ኢትዮጵያ ባንዲራ ስር ከኔ ጋር ተደብቆ ነበር። ያን ያላየዋቸውም ከልባቸው ከምር ከኔ ጋር ኢትዮጵያዊ ነን ብለው ነበር። እነሱ በዛ ጊዜ ኦሮሞ ኢትዮጵያዊ ነኝ እንዳይል ይፈልጉ ነበር። ኦሮሞ ምን ሆኖ ነው እና አቡነ ጴጥሮስ እና ምናምን የሞቱለትን አገር እናፈርሳለን ይላሉ ይሉ ነበር። ለካ አይወዱም ኦሮሞ ወደ ኢትዮጵያዊነት መምጣት ታሪክ አልባ ስለሚያረጋቸው ኦሮሞ ከኢትዮጵያዊነት እንዲሸሽ ሆን ብሎ ይፈልጉ ነበር። አውቆ ይሄ ብሔርተኛውን ይገፉ ነበር። አውቆ እየተሳደቡ ምናምን ምናምን እየነካኩ ከዚህ ኢትዮጵያ ውስጥ መኖር አልፈልግም ብሎ እንዲሸሽ ያደረጉ ነበር። ለምን? እኛንን ኢትዮጵያዊ ብሎ መናገር ስለሚፈልጉ አማራ ብሔርተኛው ያኔ እኔ አላየዋቸውም፣ ወጥቼም አልናገርም። የምናገረው የኦሮሞ ብሔርተኛን ነበር። ክቡር ጠቅላይ ሚኒስቴር አብይ አህመድና ክቡር ለማ መገርሳ ኢትዮጵያ ሱሴ ናት ብሎ ሲመጡ የአማራ ብሔርተኛ ከባንዲራ ስር ተንጠባጠበ። እኔም ቀድሜ እናገር ነበር። እቺን ባንዲራ የኦሮሞ ወጣት ቄሮ እቺ የጎበና ባንዲራ ናት፣ እቺ የአቡነ ጴጥሮስ ባንዲራ ናት፣ እቺ የአብዲሳ አጋ ባንዲራ ናት፣ እቺን አበበ ቢቂላ ሮም ላይ የሰቀላት ባንዲራ ናት፣ እቺ የነ ደራርቱ ላብ ያለባት ባንዲራ ናት ቢሉ አማራ ብሔርተኛው ከኦሮሞ ብሔርተኛ ይብሳል ብዬ ቀድሜ ነው የተነባሁት። ይህንን አላልኩም? እስኪ የኦሮሞ ብሔርተኞች ብለህን ነበረ ብላችሁ አንዳንድ ስጡት። ብለህን ነበር፣ በ private ም ብለህናል፣ በሚዲያ ላይም ብለህናል የምትሉ ሰዎች አንዳንድ ስጡኝ። ኦሮሞ ብሔርተኞች በወቅቱ የነበራችሁ አሁን ኢትዮጵያዊ የሆናችሁ ማለት ነው። ብያችሁ አልነበረም? እናንተ የእቺን ኢትዮጵያ ባንዲራ የእኛ ናት ብትሉ የአማራ ብሔርተኛ ይወለዳል አላልኳችሁ? ይወለዳል አላልኳችሁ? አሁን እናንተ ከገዛ ቤታችሁ ወጥታችሁ እንድታለቅሱ ስለሚፈልጉ ነው። ይህንን ይፈልጉታል። ከልባቸው አይደለም። ኦሮሞ ለምን ይገነጠላል የሚሉት ከልባቸው አይደለም። እንዲህ የሚጠሏችሁ ከሆነ ለምን 50 ዓመት ተኩሶ ይገሏቸዋል? ተገንጠሉ አይሏችሁም ነበር? ያለ ኦሮሞ መኖር እንደማይችሉ ያውቁታል። አማራ ብሔርተኛ ያውቁታል። ለምን ነበረ አሸባሪ ብሎ እናንተ ሲያባርሩ የነበረው? መብት ስለጠየቃችሁ እንጂ ጠግባችሁ ጫካ ገብታችሁ መሞት አምሯችሁ ነው የኦሮሞ ብሔርተኛ? ጠግባችሁ ነው። እናንተ የመብት ጥያቄ ስታንስታችሁ 50 ዓመት ስትታገሉ ኢትዮጵያን ለመበተን ለመገንጠል ነው ብሎ ሲገሏችሁ ኖሮ እነሱ ትናንት ታጥቀው ሲወጡ ግን የአማራ መብት ለማስከበር ነው የታጠቅነው ይለዋል። ኦሮሞ ሲታገል አገር ለመገንጠል ነው፣ ኢትዮጵያን ለመበተን ነው። ምንም መብት ምንም ሳይጎዳ ኢትዮጵያን ለመበተን ብቻ፣ ኢትዮጵያ የምትባለዋን ስለሚጠላ ብቻ የመብት ጥያቄ አንግቦ ሲነሳ አሸባሪ ነው ያልተባለው ነገር የለም የኦሮሞ ታጋይ። የአማራ ብሔርተኛ ግን ዛሬ ክላሽ ይዞ ሲነሳ አማራ ሊጠፋ ስላለ ነው የሚታጠቀው ይለዋል። እስኪ ብሔርተኛ ፖለቲከኛ ጠይቁና ደልቶኝ ጠግቤ ነው ትግል የጀመርኩት ብሎ መልስ የሚሰጣችሁ ታገኛላችሁ። አይ እኔ በቃ ምንም ስለደበረኝ ብቻ መደበሪያ ስለምፈልግ ነው ጦርነትን ማስበው፣ ሌላ ምክንያት የለኝም የሚል የብሔርተኛ ስብስብ cause ሳይፈጥር ጠላት ሳይፈጥር ብሔርተኛ ታጋይ መሆን አይችልም፣ አይችልም። የአማራ ብሔርተኛም ከ TPLF በላይ ለአማራው ኦሮሞ ሊበላ ነው ብሎ ለአማራ መስከብ ግዴታው ነው። ሊወርህ ነው እገነጠላለው ያለው ኦሮሞ አሁን አልገነጠልም ማለቱ ለአማራ ብሔርተኞች ራስ ምታት ሆኖባቸዋል። ለምን? ድሮ ኦሮሞ አገር ሊገነጥል ነው ብሎ በሚያስፈራሩ ጊዜ ጋምቤላው፣ ሱማሌው፣ አፋሩ፣ ኩናማው፣ አኝዋኩ ይሄ ሁሉ ከነሱ ጋር ኢትዮጵያን የሚወድ ሁሉ እንደኔ ባንዲራ ተሸክሞ ይከተላቸዋል። ለኢትዮጵያ መስሎን ማለት ነው። ለኢትዮጵያ መስሎን ባንዲራ ተሸክመን ኢትዮጵያንማ አታፈርሱም ብለን የገዛ ወንድሞቻችን ላይ ጥይት እንተኩስ ነበር። ለማ ብለን? ለኢትዮጵያ ሀገር ብለን፣ ወንድሞቻችንን ጠልተን አይደለም። ያኔ ሱማሌው፣ አፋሩ፣ ጋምቤላ፣ ኩናማ፣ አኝዋኩ ኢትዮጵያን ስለሚፈልግ ሳይወድ ባንዲራዋን ይዞ ከሱ ጋር ይሮጣል ይሮጣል። የተበደለውን በደሉንም ትቶ፣ የውስጥ ዲሞክራሲ መብቶች፣ ሰብአዊ ነገሮችን ትቶ ከነመከራ ኢትዮጵያ ትኑር ብሎ ባንዲራ ተሸክሟቸው ይሮጣል ይሮጣል። ለምን መሰላችሁ የአማራ ብሔርተኛ የኢትዮጵያን ባንዲራ መጣል የማይፈልገው? ለምን መሰላችሁ አረንጓዴ ቢጫዋ ልሙጧ ላይ ሙጭጭ የሚሉት? ያቃሉ እንደኔ አይነቱ ሚሊየን ኢትዮጵያዊ ለዛች ባንዲራ ስናይ እንባችን እንደሚመጣ ያውቃሉ። ያውቃሉ፣ በደንብ ያውቃሉ። መዓት ሚሊየን ኦሮሞ ለዛች ባንዲራ እንባችን እንደሚመጣ ያውቃሉ ስናት። ለዚህ ነው እንደ ሌላ ብሔርተኛ ባንዲራዋን ጥሎ የአማራን አርማ ማንሳት የማይፈልጉት፣ የብሔርተኛን አርማ ማንሳት የማይፈልጉና አረንጓዴ ቢጫ ላይ ሙጭጭ የሚሏት በዛ ሌላ አካል ከጀርባቸው ማሰለፍ እንደሚችሉ ስለሚያውቁ ነው። የአማራ ብሔርተኛ፣ እኔ ብሔርተኛ ዘረኛ ሆኜ ሳይሆን የአማራ ዘረኛ ተወልዶብኝ ነው። ላይ ላይ የኦሮሞ ዘረኛ ስታገል ኖሬ የአማራ ዘረኛ ተወለደ አብይ አህመድ ኢትዮጵያዊ ሆኖ ሲመጣ። ስለዚህ መስፍን ብሔርተኛ ዘረኛ ሆንክ አንተም ለምትሉኝ እኔ ዘረኛ ሆኜ ሳይሆን የአማራ ዘረኛ ተወልዶ ነው። ለዚህ ነው አሁን አማራ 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 ምለው። ድሮ አልነበረም የአማራ ዘረኛ። ከኔ ጋር ኢትዮጵያ ትቅደም አማራ የሚባል የለም የሚለኝ ነው የነበረው። አማራ ማለት ክርስቲያን ማለት ነው ስል አዎ ብሎ የሚያጨበጭብ ነበረ እኔ የማውቀው። ኢትዮጵያን ኦሮሞ ነው የፈጠራት ስላቸው አዎ የሚሉኝ ነበረ የማውቀው። በምስቴ ኦሮሞ ነኝ፣ በአክስቴ ኦሮሞ ነኝ፣ በአጎቴ ኦሮሞ ነኝ፣ በጎረቤቴ ኦሮሞ ነኝ፣ በውሽማዬ ኦሮሞ ነኝ። ኦሮሞ የሌለበት ማን ነው ሲሉ ነው የነበረው። አዎ ብያቸው ነው አብሬያቸው ቆሜ ስጮህ የነበረው። አሁን እድሜ ለአብይ አህመድ ጨዋታው የገባው እንዴት አድርጎ ከባንዲራ ስር ማንጠባጠብ ይቻላል ብሎ ሲያስብ ለኢትዮጵያ አንገታችንን እንቀላለን ሲል ሱማሌው፣ አፋሩ፣ ጋምቤላው፣ ኩናማው፣ አኝዋኩ፣ የሸዋ ኦሮሞ አሃ ኢትዮጵያዊ ያለ መሪማ ከመጣ አንገቴን እኔ እቀላለታለሁ አለ። ከዛ የአማራ ብሔርተኛ ይሄ አመመው። ጠላታችን አብይ አህመድ ነው ወያኔ አይደለም ማለት ጀመሩ። ጠላታችን ጃልመሮ አይደለም አብይ የፈጠለ ጃልመሮ አለ ማለት ጀመሩ። ጠላታችን ጃልመሮ አይደለም፣ ኦነግ ሸኔ አይደለም፣ ኦነግ አይደለም፣ አብይ አህመድ ነው ማለት ጀመሩ። ለምን? ጨዋታውን ወሰደባቸው አብይ አህመድ። ከአብይ አህመድ በላይ ኢትዮጵያዊ ቢሉ የሚሰማቸው ሌላ ብሔር ብሔረሰብ አጡ አጡ። ስለዚህ ራቁታቸውን ቀሩ። ይሄንን ደግሞ መስፍን ፈይሳ ትልቅ ጨዋታ ተጫውተዋል። ኦሮሞ ጀግና አይሸልምም እንጂ ኦሮሞ ጋር የምትወደደው ከሞትክ በኋላ ነው እንጂ በቁምህ ጀግና ነህ ፖለቲካ ገብተዋል አይሉም እንጂ እኔ የተጫወትኩት የጨዋታ አብይ አህመድም ለማ መገርሳም ሳይመጡ ነው የተጫወትኩት። እኔ የቀን ጉዳይ ነው ይሄ። ቄሮ የባነነ ቀን እቺ አያቴ ቅድመ አያቴ ባንዲራ ናት ብሎ ብድግ ያደረገ ቀን ማን ብሔርተኛ እንደሆነ ትረዳላችሁ ብዬ በየመድረኩ ተናግሬያለሁ። ቪዲዮ ለታሪክ ስለሚቀመጥ እኔ ብሔርተኛ ሆኜ ሳይሆን የአማራ ብሔርተኛ ከተደበቀበት ተንጠባጥቦ ሜዳ ላይ ስለወጣ ነው አሁን አማራ ብሔርተኛውን የምታገለው። የኦሮሞ ብሔርተኞችን እኮ ኦሮሞ በመሆናቸው ጠልቻቸው ሳይሆን የሄዱት መስመር ትክክል አለመሆኑን ነው፣ መንገዱን ነው የተቃወምኩት እንጂ ማንነታቸውን አይደለም የተቃወምኳቸው። ብቻችንን ታግለን አናሸንፍም።
ሱማሌ ኢትዮጵያ እንድትኖር ይፈልጋል። አፋር ኢትዮጵያ እንድትኖር ይፈልጋል። ጋምቤላ ኢትዮጵያ እንድትኖር ይፈልጋል። ብዙ ብሔር ብሔረሰቦች ኢትዮጵያ እንድትኖር ይፈልጋል። ግንድ ከተቆረጠ ቅርንጫፎች ስለሚደርቁ እነዚህ በሙሉ ግንዱ እንዳይቋረጥ፣ ግንድ እንዳይቆረጥ ብሎ የሚከለክለው ጎን ይሰለፋሉ። ስለዚህ ብቻችንን ታግለን አናሸንፍም። እኛ ኢትዮጵያዊ ነን። የኢትዮጵያን ባንዲራ ከፍ ካረግን ጠላቶቻችንን ወረታች አንጠባጥበን ታዋላችሁ ብዬ ነው የጮኩት። እሱ ነው የተሳካልኝ ለኔ። Congratulation መስፍን ፈይሳ ሮቢ ብላችሁ አበባ ስጡኝ። ኦሮሞ ንፉግ ነው፣ ጀግና አይሸልምም። ስትሞት ነው profile የሚያደርግ። ስትሞት ዛሬ አብይ ላይ ጥይት የሚተኩሰው ሁሉ ወይኔ ነፍጠኛ ገደለው፣ ወይኔ ነፍጠኛ በላው ብሎ ዘፈን ያወጣለታል። አሁን አይከላከልም። አሁን አይከላከልም። አሁን ጸጋዬ አራርሳ አሁን አብይን ሲሰርብ ነው አይደለም የሚውለው? TMH ሚዲያ ላይ ሄዶ፣ የሆነ በቀቀኖች TMH ሚዲያ ላይ ሄዶ አብይን ይሳደባሉ አይደለ? ነፍጠኛ ተላላኪ ነው ምናምን ይሉታል። አብይ አይበለውና የሆነ ነገር ቢሆን number one የሱን profile አስቀምጠው የሚያለቅሱ እነሱ ናቸው። በቁም አይደግፉም። ጀግና ሲሞት ነው ጀግና ውድ የሚሆንባቸው ኦሮሞ ጋር። ኮንዶም መጠቀም አትችልም። እኔ እኮ የዛ ዘመን ኮንዶም አልነበረም ወዳጄ። እኔ የዛሬ 30 ዓመት ነው HIV ያዘኝና ያኔ ኮንዶም መጠቀም አልችልም። እውነት ነው። የለምም፣ ኮንዶምም የለምም። ስለ ኮንዶምም አይታወቅም። አሁን ግን ድብና አድርጌ ነው የማደርገው። መሞከር ትችላለህ። ኮንዶም እንዴት እንደምጠቀም ላስተምር እችላለሁ። አሁን አስተማሪም ነኝ ደግሞ፣ ችግር የለም። እኔ ወዳጄ በመጣው ላስተምር የምሸማቀቅ ልጅ አይደለሁም። ዝም በይ፣ የሚሸማቀቅ ሰው ፈልገ ማውራት ትችላለህ። Topic እቀይራለሁ መስፍን ይህን ብጽፍ ብትልም እኔ አልቀይርም። አውቶማቲክ ነው እዚህ ውስጥ የተቀመጠው remote control። Play ስትለው በቃ ይቀጥላል፣ ይዘፍናል። እንደዛ ነው የኔ ጭንቅላት። ዝም ብለህ የተማረ ጭንቅላት ነው እኮ አንብቦ ብቻ የሚያውቅ። የኔ ያልተማረ ጭንቅላት ስለሆነ ተፈጥሮ ከጀመረበት ነው የሚጀምረው። ተፈጥሮ ነዋ። ሰው ሰራሽ አስተሳሰብ አይደለም ጭንቅላቴ ውስጥ ያለው፣ ተፈጥሮ ሰራሽ ነው የኔ ጭንቅላት። ተፈጥሮ ጭንቅላት፣ ተፈጥሮን ደግሞ መቀየር አትችልም። ሰው ሰራሽ modify አድርገህ ምናምን ጽፈህ ምናምን አንብበህ ትናገራለህ። የኔ ጭንቅላት ተፈጥሮ ሰራሽ ስለሆነ በተፈጥሮ mind ነው የማወራው። በነገራችን ላይ ባለከዘራው ጀነራል ምን እንዳለ ሰምታችኋል? አልሰማችሁም? ይህን ዜና ካልሰማችሁ ሞታችኋል። እየየ ሚዲያዎችን እኔ እንደምለው መከላከያውንና አማራን ለማባላት የሚፈልጉ እየየ 360 ነው ብሎ እርፍ አላለም። ሰውየው ዋጋ ለሀገሩ ከፍሏል። ይሄ ጉንጩ እንዲዞሮ ተሰፍቷል። አሁንም ድኖ አብይ አህመድ እንዲያርጎት እንዲያርጎት ሲሉ በሄሊኮፕተር አደገኛ ሐኪሞች ተመድቦልኝ ውጪ ሄጄ ታክሜ ድኜ እኔ ወደ ስራዬ ተመልሻለሁ አለ ባለከዘራው የመከላከያ ሚዲያ ላይ ቀርቦ። የአማራ ጠላትና የኢትዮጵያ ጠላትና መከላከያን በዘር ለመከፋፈል የሚፈልጉ የ360 የወያኔ ሚዲያ ናቸው አለ ባለከዘራው። ከሱ በላይ አማራ አለው ካለ፣ ከሱ በላይ እኔ ጀግና ነኝ ካልከኝ በጣም ቆሻሻ ሰው ነህ፣ የማታፍር ወራዳ ሰው ነህ። ከሱ በላይ ጀግና፣ ከሱ በላይ አማራ እኔ ነኝ ካልከኝ፣ ቅዳሜ ገበያ ነች አማራ ካልከኝ፣ ኤርሚያስ ለገሰ ነው አማራ ካልከኝ፣ ሞጣ ቀራኒዮ ነው አማራ ካልከኝ በጣም ወራዳ ሰው ነው። አማራን ሙልጭ አድርጎ እንደመሳደብ ነው። ለነገሩ ተስፋዬ ሰሙ ንጉስም ማወቅ ማሳወቅ በጎነት ነው ሲል ሲቀልድብን የኖረ ወያኔ ከማዕከላዊ መንግስት ተጠራርጋ መቀሌ ስትገባ አደገኛ ፖለቲከኛ ሆነ። አሁን ምን ጀመረ? አማራው አመፅ ጀመረ ብሎ Photoshop ሰርቶ ድሮ ሰልፍ የወጡትን ባህር ዳር በዚህ መንገድ ወጡ፣ በዚህ መንገድ አብይ ተቃወሙ ብሎ ፎቶ ይለጥፍላቸዋል በተለያየ page ላይ። አማራው መንገድ ዘርቶ ቢውል አማራን እንጂ የሚያረበው፣ ለወያኔ እንጂ የሚያስደስተው አማራን ትግል ለጥቂት እንኳን አያሳልጥ፣ አያሳልጥ። ባለከዘራው ጀነራሉ አብይ ሲመታ መታከሚያ እንኳን ከልክሎት ምናምን አለ። ወጡና ሰውየው ወጣና እነዚህ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ መከላከያ ለመከፋፈል የፈለጉ ባንዳዎች ናቸው አላቸው። ባንዳ ናቸው። እኔ ስመታ በሄሊኮፕተር ነው በደቂቃ ተወስጄ አሉ የሚባሉ ሐኪም ተመድቦልኝ እንደገና ውጪ ሄጄ ታክሜ ድኜ ወደ ትግሌ ተቀላቅያለሁ ነው ያለው። ይህንን ሂዱና የመከላከያ page ላይ አንብቡ፣ አንብቡ። ውጭ አገር ተልኬ ታክሜ ዳንኩኝ፣ የተመታሁት ጉንጬ ላይ ነው ብሎ እንደዚህ ተጣሟል። ግን ወደ ውጊያ አያስከለክለውም። እንደውም ለኢላማ ይመቸዋል። እንዲህ ብለህ አይደለም የምትተኩሰው፣ እንደውም ለኢላማ ይመቸዋል። ጀነራሉ እንደዚህ ነው ያለው። ተመልከቱ። እኔ የገባኝናል ጀነራሉ ገብቶታል። እኔ ድሮም አንድም ቀን ለሰኮንድ 360 የወያኔ ፕሮፓጋንዳ ማሽን ነው በአማራ እየማለ አማራን በብሔር፣ አማራን ከዘር ጋር፣ አማራን ከህዝብ ጋር እያባላ በዚህ ጦርነት በሚስሉበት ጊዜ ከውስጥ እሳት የሚያቀጣጥለው ለአማራ ያዘነ። ምክንያቱም አንድ ህዝብ ጠላት ይቀንሳል እንጂ ጠላት አልጀምርም። ከዚህ የባሰ ጠላት ካለብህ ይሄኛው ጠላት ብዙ የማይጎዳ ጠላት ዝም ትለዋለህ፣ ብልጥ ትሆናለህ ማለት ነው። ከሁሉም ጋር አታባላም። የሆነ ነገር በቃ እንዳላየ ታልፋለህ። የማይጎዳ ከሆነ፣ ቶሎ የማይገልህ ከሆነ እንዳላየ ጨክነህ ታልፈዋለህ። ምክንያቱም ኃይለኛ እዚህ ጋር የሚገልህ ጠላት ካለ ማለት ነው። እነሱ ግን አማራን ከሁሉም ጋር ነው የሚያባሉት። ከወያኔ ላይ ነው ብቻ የሚቀንሱለት። አሁን አማራና ኦሮሞን እንደ ህዝብ ለማጋጨት እኮ ነው ጥረታቸው። እነሱ ምን እያሉ እንደሆነ ሰምታችኋል አይደል? አማራ ክልል ያለውን ኦፕሬሽን እየሰሩ ያሉት ኦሮምኛ ተናጋሪ የመከላከያ ልብስ የለበሱ ነው አሉ። ኦሮምኛ ተናጋሪ ብቻ ካገኛችሁ በሏቸው፣ እኔ ፈቅድላችኋለሁ። ሌላ ብሔር ያልተቀየጠበት ምንም ኦሮምኛ ተናጋሪ ብቻ ካለ አማራ ህዝብ በሏቸው። ነገር ግን እንደዛ አይደረግም፣ ሊደረግም አይችልም። እነሱ ለምንድን ነው አማራንና ኦሮሞን እንደ ህዝብ ለማማታት ኦሮምኛ ተናጋሪ ነው ብቻ ነው የመከላከያ ልብስ መጥቶ ኦፕሬሽን የሚሰራው ብሎ የሚጮሁት? ለአማራው አዝኖ ሳይሆን ኦሮሞንና አማራን እንደ ህዝብ ለማጨራረስ ያደረጓት ሴራ ነው። ይሄ ካልገባ ሞታል አማራው። አሉላ ሰለሞን ለምን ደገፈኝ ብለህ አስብ በጭንቅላት። ለምንድን ነው ይህንን አመፅ አሉላ የፈለገው? ስለማይጠቅመው፣ ስለሚጠላችሁ። ተስፋዬ ሰሙ ንጉስ ፎቶሾፕ ሰርቶ እስከሚለጥፍ ለምን እዛ ድረስ ሄዱ? ስለሚወዷችሁ፣ በጣም ስላዘኑላችሁ፣ አብይ እናንተን መግደሉ ማሰሩ ስላንገበገባቸው ነው? ነው? እስኪ ንገሩኝ። የአማራ ብሔርተኛ ነው? ክብር ለባለ ከዘራው ጀነራል፣ አበባ ስጡልኝ። እንኳን ድነ ወደምትወደው። እኔ እኮ ልንገራችሁ፣ የአማራ ጠላት መሆናቸውን ያወቅኩት 360ዎችን ጀነራል አበባው ታደሰ የፈለገ ነገር ያጥፋ አገው ነው ብሎ ከአማራ መነጠል ሲጀምሩ እነዚህ ጸረ አማራ ናቸው ያልኩት። ጀነራል አበባው ታደሰ አንድም ቀን፣ አንድም ቀን ከኢትዮጵያዊ መከላከያነቱ በአገውነቱ አስቦ አያውቅም። በአማራነቱም አስቦ አያውቅም። በአገውነቱም አስቦ አያውቅም። ምርጥ ኢትዮጵያዊ ጀነራል ነኝ ብሎ ነው ራሱን የሚያስበው። እነ ሀብታሙ አያሌ ግን ጀነራል አበባው ታደሰ አገው ስለሆነ ነው አማራን የመታ ይላሉ። አገውና ቅማንት አማራ ካልሆነ አማራ የሚባል የለም፣ የለም። አማራ የሚባል አማርኛ የሚችል ከሆነ እኔም እችላለሁ። ትልቁ የአማራ ስነ ልቦና ተብሎ የሚታወቀው አገውና ቅማንት ነው። ይሄንን ህዝብ ከአማራ ከነጠልክ የትኛው ነው አማራ? ራያው ነው? የወሎ ኦሮሞ ነው እንዴ? አታፍሩም እንዴ? እነዚህን ነው የአማራ ታጋይ ነው የምትሉት? ትክክለኛ የአማራ ህዝብ ሉዓላዊነት ተከብሮ ከሌሎች ህዝቦች ጋር በሰላም እንዲኖር የምፈልገው እንደ አንድ አይኑ የሚመለከተው እችኛዋ ኦሮሞ እችኛዋ አማራ ብሎ የሚያያት መስፍን ፈይሳ ነው ትክክለኛ አማራ አክቲቪስት። የሚገባችሁና የምትረዱ ከሆነ አማራ እንዲጠላ ብፈልግ ኖሮ፣ ስለ ልቦና ቢኖረኝ ኖሮ 6 ዓመት የኦሮሞ ጽንፈኛ ባልታገልኩ ነበር። አሁን ግን የኦሮሞ ጽንፈኛ ጥርሱን ጨርሶ አብዛኛው ስህተቱን አምኖ የኢትዮጵያን ባንዲራ ተሸክሞ ከአብቹ ጀርባ ቆመዋል። ከባንዲራ ስር የተንጠባጠበው የአማራ ብሔርተኛ ደግሞ እታገለዋለሁ እስከሚሞት እስከሚጠፋ። የኦሮሞ ብሔርተኛ ጥርሱን ጨርሷል። ይኸው ወንድሜ ደመቀ ነጋሳ እንኳን ምርጥ ኢትዮጵያዊ ሆነዋል። ያኔ ልዩነት ነበረን። OMN ላይ ሆኖ አንድ ቀን OMN ላይ interview አላረገኝም። ይኸው እዚህ ውስጥ አለ ደመቀ ነጋሳ ወንድሜ። ያኔ በአመለካከት ኦሮሞ አይደለም የቄስ ልጅ ነበረ የሚለኝ። ጉድፈቻ የመጣ የነፍጠኛ ልጅ ነው፣ ሰፈራችን ውስጥ ነው ያደገ ይሉኛል አብዛኞቹ እንደሚያውቁኝ ሰው። ያኔ ልዩነት ነበረን። እኔ ኢትዮጵያን ባንዲራ ያዙና ታገሉ ነው የምላቸው። ኢትዮጵያ ጎረቤት ሀገራችን ሳይሆን ዋና እናት ሀገራችን ለእኛ ነው የምትቀርበው ኢትዮጵያ እያልኳቸው ነበር። በዚህ መንገድ ከሄዳችሁ ኦሮሞ አሸንፎ ሊቆም አይችልም። ምክንያቱም ኢትዮጵያ እንድትኖር የሚፈልገው 79 ብሔር አለ። እኛ 80ኛ ነን። ከ79ኙ ብሔር ጋር ተጋጭተን ኦሮሞን ከጭቆናም ከበደልም ልናወጣ አንችልም። አረንጓዴ ቢጫ የአበበ ቢቂላን፣ የአብዲሳ አጋን፣ የአቡነ ጴጥሮስን፣ የነደራርቱ ቱሉን ባንዲራ እኛ ከተቀበልን original ዘረኛው ይታያል ብያቸው ነበር። Original ዘረኛው፣ ትክክለኛ ዘረኛ አሁን የአማራ ዘረኛ ነው ፊት ለፊት የወጣው። እድሜ ለአብይ አህመድ፣ እድሜ ለለማ መገርሳ። ኢትዮጵያ ሱሴ ናት አሉና ባንዲራዋን ሲሸከሙ ወይኔ! አሁን እኮ አንድ WhatsApp ውስጥ ምን እንደሰማው ልንገራችሁ። WhatsApp group አላቸው የአማራ ብሔርተኛ ብቻ የሚገባበት፣ በኮድ ነው የምትገባው። አንድ ምስጢረኛ ሰው አለኝና ሲያወሩ ስልክ ላይ አስቀምጠኝና አዳምጣለሁ። እዛ ውስጥ መቼም አያውቁትም። መቼም ኩላሊት ስለማይመረምሩ ይደውልና ስማቸው ይለኛል። ምን ይላሉ? የአብይ አካሄድ ለአማራው አደገኛ ነው ይላሉ። ለምን ሲባል አብይ በምላሱ ኢትዮጵያ ይላል፣ እነ ጀዋር ግን ኢትዮጵያን ይጠላሉ። ለዚህ ደግሞ እኛ ወላይታው፣ ጋምቤላው፣ ኩናማው፣ ሱማሌው ኢትዮጵያዊ ስለምንል ይከተለናል። አብይ ግን ኢትዮጵያዊ ስለሚል እነዚህ ሁሉ ከአብይ ጀርባ ይቆረፋሉ። የነ ጀዋርና የነ ጃልመሮን ትግል መደገፍ አማራውን አሸናፊ ያደርጋል ብሎ ይቃዣሉ። ኦሮሞም ነቅቷል። ተኝቶ እዛው የሚያዳምጥ ይፈልጋል እንዴ? ከእንቅልፉ አይነቃም እሱ። አንተ ነቅተህ በዚህ መልክ ስትመካከር ኦሮሞስ ከእንቅልፉ አይነቃም? አይነቃም? አንድ ኦሮሞ ኢትዮጵያዊ ስል ስትንጨረጨሩ ሲያይ ኦሆ ችግሩ እዚህ ጋ ነው ለካ ይላል። ኦሮሞም እኮ ይገባዋል እኮ ይገባዋል። እነ ደመቀን ገብቷቸዋል እኮ። አሁን ምርጥ ኢትዮጵያዊ ደመቀ ነጋሳ ነው። ከአብኖች ሊቀመንበሮች ደመቀ ነጋሳ የኢትዮጵያን ባንዲራ እንዲህ ብሎ ልክ ደራርቱ ቱሉ ይዛ ሮጣ እንደምታለቅሰው ይዞ ይሮጣል። ገብቶታላ። የአቡነ ጴጥሮስ ባንዲራ እንደሆነች ገብቶታል፣ ገብቶታል። እኛ ጮኸን አስገባናቸው። ወደ ቤታቸው ተመለስን። ሰርቪስ ቤት ውስጥ ቁጭ ብሎ ቪላ ቤቱን ለቀው ነበር የሚያለቅሱት ውጪ ቁጭ ብሎ። የእኛ ቤት ትልቁ ቤት ነው፣ እኛ ሰርቪስ አትበቃንም ብዬ ጮኬ ጮኬ ኡኡ ብዬ 6 ዓመት። አሁን የአማራ ብሔርተኛ ተወለደ። ይሄም መታገል አያቅተኝም። ሽመሌ ብቻ ይበቃል እንኳን ክላሽ። የአማራ ብሔርተኛን ለመቃ እንዴ እንዲህ ነው የምላቸው ለነሱ። አማርኛውም ደግሞ በደንብ እችላለሁ ከኦሮምኛ በላይ። ነፉብን፣ እኔ ጎሮሮ እምቢ አለ። ነፉብን፣ አቦነኑብን፣ እንጠብቃቸው እስኪያቦኩብን እላቸዋለሁ። ሲነፉም ሲያቦኑም ዝም እላለሁ። እስከሚያቦኩብን ነው የምጠብቃቸው። የአማራ ብሔርተኛ እንደዛ ነው የምንቃቸው። ምክንያቱም ከመንፋትና ከማቦነን በላይ ማብኳት አይችሉም። እኔ ደግሞ አብክቼ መጋገር እችላለሁ። የአማራ ብሔርተኛ ያ ዘመነ ካሴ እንኳን ዘራፍ አካኪ ዘራፍ፣ በሬው ጥቁር ነው፣ አንበሳ ነጩ፣ አማራው ታጥቆ ድንበሩ ባሌ ነው ሲል የነበረ ሰውዬ ኮማንዶ ገባ ሲባል ገዳም ገባች አሉ ደብረ ሊባኖስ። የሚያዋጣ ከሆነ እኔም ልሞልክስ አላሉ። ገዳም ገባች አሉ ደብረ ሊባኖስ እንትና ነች ዘፈን ያወጣችላት ቅዳሜ ገበያ። ገዳም ገባች አሉ ደብረ ሊባኖስ፣ የሚያዋጣ ከሆነ እኔም ልሞልክስ አለች አሉ። ቅዳሜ ገበያ ነው ግጥሙን የሰራችውና ገዳም ገባች አሉ ደብረ ሊባኖስ፣ የሚያዋጣ ከሆነ እኔም ልሞልክስ አለች አሉ። ገዳም ገባችና በዛው ቀረች፣ በዛው ጠፋች ነው። አየ እኛ ድሮም ብለናል፣ የሚናከስ ውሻ ያስታውቃል። ሰንሰለት ላይ አድርገው ዝም ብሎ ነው የሚያይህ። የምትለው ውሻ ሰንሰለቱንም ብትለቃት አትናከስም፣ ፈሪ ናት። ዝም ብሎ የሚያይ ውሻ ግን ሰንሰለት ከለቀክለት አናትህ ላይ ነው የሚወጣው። የማትናከስ ውሻ በጩኸት ታስታውቃለች ይባላል ገጠርኛ። ያ ድሮ ውሻ ለጅብ ብለን እናሳድግ ነበር። እቺ ውሻ ትጮዋለች አትናከስም ይባላል። የሚናከሱ ውሾች ግን ይላሉ ሰንሰለት ውስጥ ስትለቃቸው አናት ላይ ነው የሚወጡ። እነ ዘመነ የማይናከሱ ውሾች መሆናቸውን እኔ ቀድሜ ነው የማውቃቸው። በቃ ገዳም ገባች አሉ በሊባኖስ። እኔ ዘፈን አወጣሁላቸው። ቅዳሜ ገበያ ነው ግጥሙን የሰጠችኝና ገዳም ገባች አሉ ተቀበል፣ ገዳም ገባች አሉ አቤት አቤት ደብረ ሊባኖስ። ደብረ ሊባኖስ ደግሞ አይመጡም ለካ እዛ የቄሮ ሰላሌ አለ አይመጡም። የት ነው የሚገቡት? ቅዳሜ ገበያ ለካ ደብረ ሊባኖስ አላልኩም ተሳስቼ። ደብረ ሊባኖስ ለካ ሰላሌ ውስጥ ነው ዋና original ሸዋ እንዴ። እዛማ ቄሮ አለ ሽመል ስላለ አይገቡም። የት ነው የገቡት ቅዳሜ ገበያ? ባክሽ እስኪ በግጥም ንገሪ። ዋልድባ ነው። ዋልድባም ደግሞ ወያኔ እዛ አካባቢ ስላለች፣ ለነገሩ እነሱ ከወያኔ ጋር ዘመድ ስለሆኑ ብዙም ወያኔ አትፈልጋቸውም። ምክንያቱም ወያኔ የምትፈልገውን ነገር ስለሚሰሩላቸው ብዙም ወያኔ ብታገኛቸውም አትነካቸው፣ ብዙም አይደለም። ዞሮ ዞሮ እኔ ዘረኛ ሆኜ ሳይሆን የአማራ ዘረኛን ከባንዲራ ስራ አንጠብጥቤ ስላወረድኳቸው ነው ሁልጊዜ የአማራ ብሔርተኛን የምታገለው። እኔ አማራን አልጠላውም፣ ኦሮሞን አልጠላም። እምጠላው ጽንፍ የረገጠ ብሔርተኛ ነው የምጠላው፣ የሚከረፋውን ማለት ነው። ያኔ ኦሮሞ ብሔርተኛን ስታገል ኦሮሞን የጠላሁ ብላችሁ አጨብጭባችሁልኝ ከሆነ በጣም ተሳስታችኋል። በጣም ተሳስታችኋል። ለምን ኢትዮጵያን ትጠላላችሁ ነው ከኔ ጋር ጥል። አብይ አህመድ ኢትዮጵያን እጠላለሁ ቢለኝ እኔ ዛሬ ጠዋት ነው ተቃውሞውን ማነሳው። ልክ ከአፉ ላይ ኢትዮጵያ እንኳን ስታምርበት አብይ አህመድ ለምን ታሪኩ ማንነቱን መንገር ይችላል በኢትዮጵያ። ዘመነ ካሴ አሁን ጀግና ጥራ እስኪ ለኢትዮጵያ ቢባል ስንት ሰው ይጠራል? አራት ሰው ይጠራል። እኔ 100 ሰው አልጠራም። አቻምየለህ ታምሩ ብቻ ዘርዝሮ የጣፋቸውን ጀግኖች ስም ብጠራ እኔ ከብደዋለሁ። እላዩ ላይ ባስቀምጠው የተጻፈውን የኦሮሞ ጀግኖች በኢትዮጵያ የከፈሉትን ዝም ብዬ ዝርዝሩን ብቻ ዘመነ ካሴ ላይ አናቱ ላይ ባስቀምጥ ይወርቃል፣ እንኳን ልጠራ። ኦሮሞ ነው ኢትዮጵያን መጥራት አፉ ላይ በትክክለኛ የሚያምርበት። አሁን ኢትዮጵያ ብሎ ሀብታሙ አያሌ ስጠራ ቅዠት አይደለም? ኢትዮጵያ ብሎ እስክንድር ነጋ አረንጓዴ ቢጫ ተቀብሎ ሲሄድ ወታደር ሆኖ አገር አገልግሎ ቢሆን፣ የእሱ ቤተሰቦች የጀግንነት ታሪክ ኖሯቸው ቢሆን፣ እንዴት የኔ አያቶች የቆሰሉለትን የደሙላትን ባንዲራ እሱ ለፖለቲካ እየተሸከማት ይሮጣል? እንዴት ተሸክሟት ይሮጣል? Please የአማራ ብሔርተኞች እኔ ልለምናችሁ፣ እናንተን የምትመጥን ባንዲራ አሰፉ፣ አሰፉ። ያቺ ሚሊየን ህዝብ ነው የሞተላት ከብሔር ብሔረሰቦች፣ ከጋምቤላው፣ ከኩናማው፣ ከሱማሌ፣ ከአፋሩ ለዛ ባንዲራ ደም ተከፍሎበታል። የአማራ ብሔርተኞች እባካችሁ ብሔርተኛ ከሆናችሁ ባንዲራዋን ቁጭ አርጉና አሁን ተነቅቶባችኋል። እናንተን የምትመጥን ባንዲራ አሰፉ፣ አሰፉ፣ አሰፉ። ወይም ደግሞ ያችን አረንጓዴ ቁጫ ብጫ ቁጭ አርጉና የኦርቶዶክስ አርማ ያለችበት አለች አይደል? ኦርቶዶክስ ያሰራችሁ እሷን ባንዲራ ያዙ። አብዛኞቻችሁ የኦርቶዶክስ ተከታይ ስለሆናችሁ ለምን ትደግማላችሁ? ሙስሊም ጠል ናችሁ። የኦርቶዶክስ ጠበቃ ነን ነው የምትሉት። ቤተ ክርስቲያን ውስጥ ትደበቃላችሁ። ስለዚህ አረንጓዴ ቢጫ ልሙጧን አስቀምጡና ያቺ ኦርቶዶክስ አርማ ያለባትን ያዙ እነ እስክንድር፣ እሷን አርጉ። እሷ ነች ከእናንተ የምታምረው። ከዛ ኦርቶ አማራ ትላላችሁ። ተሳሳት ደመቃ ነጋሳ ተሳሳት ነኒ dogongore ኦርቶ አማራ hojjedhani hin dogongore mee takka takka barreessi bo sirriidha moo sirrii mee akkasoo jedhan wayyu gisee tokko tokko gorsa siin barbaachisa akkasoo jedhani wayyu ወዩ እኔ ባንዲራዋን ሳይ እምባዬ ይመጣል። እስክንድር ስለሚይዛት ግን በቃ ያመኛል፣ መያዝ ያመኛል። በቃ እስክንድርና ኤርሚያስ ለገሰና ሀብታሙ ይዟቸው ሲያይ በቃ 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 እምባዬ እየመጣ እንዴት ልቻለው? በቃ ያመኛል፣ ያመኛል። እግዚአብሔር በፊት እንዲህ ሰዓት እምባዬ ይመጣ ነበር። አሁን እስክንድር ነጋ ላይ ሳይ እንዲህ ሞዴስ አረጋት። ሞዴስ በቃ ሞዴስ። አሁን ፓንቱ የእስክንድርን ፓንት ብታዩ ይሄኔ አረንጓዴ ቢጫ ባንዲራ ነው ያጠለቀው። ቅዳሜ ገበያ አሁን የውሸቷን ሞዴሷን ብታዩት ቀዳው ሞዴስ አርጋታለች በእርግጠኝነት። ምክንያቱም አልደሙላትም እኮ ይሸውዱባታል እንጂ ህዝብ ያታልሉባታል እንጂ ሌላው ኢትዮጵያዊ ብሔር ብሔረሰቦች ለኢትዮጵያ ነው የሚታገሉት ብሎ እንዲያስቧቸው እሷን እንደ ማታለያ አርማ ይጠቀሙባታል እንጂ እንደኔ ከልብ አይወዷትም፣ አይወዷትም፣ አይወዷትም። እኔ ከአንጀቴ ነው የምወዳት። እዚህ ውስጥ ነው የሚያመኝ እሷን ሰዓት እዚህ ውስጥ ያመኛል፣ ያመኛል። እባካችሁ ዘመድ ካላችሁ ዘርማዘርት ካላችሁ ተለመኑ። አረንጓዴ ቢጫ ቀይ ባንዲራ አብዲሳ አጋ ነው ሮም ላይ እጁ ላይ አስሮ ጣሊያንን እስር ቤት ጥሶ የወጣው የዛ ቤተሰብ ልጆች እኛ አለን። እባካችሁ ምድረ ኮንትሮባንዲስቶች እባካችሁ አሁን ተነክቶባችኋል። ባንዲራ ቀይሩ። በቃ የአማራ ብሔርተኛ ባንዲራ ቀይሩ። አሁን እኮ የሚደናገር ኢትዮጵያዊ ታጋይ ናችሁ ብሎ ያያችኋል። ምክንያቱም ያ የኢትዮጵያን ባንዲራ ስለምትሸከሙ በቃ እንደ ኦነግ የራሳችሁን ባንዲራ፣ እንደ TPLF የራሳችሁን ባንዲራ ያዙ። ልቀቁ የኢትዮጵያን ባንዲራ በቃ የአማራ ብሔርተኞች። ኧረ በሳቅ ገደልከኝ። የሳቅ ችግር የለውም፣ በጥይት አልግደልሽ እንጂ ሀያት፣ የሳቅ ችግር የለም፣ የደስታ ነው። ልቀቁልን፣ ልቀቁልን። ያው ትናንትና እንዳነሳሁት የሚኒልክ ቤተ መንግስት ከዛሬ ዓመት በኋላ ለመዝናኛ ይከፈትላችኋል። ያ ቤተ መንግስት ካልተቀየረ ኢትዮጵያ ውስጥ ጦርነት አይቆምም። ምክንያቱም ወንበሩ ደም የጠማው ነው። ደም የጠማው። ፕሮፌሰር መረራ ጉዲና ብሏል። እዛ ቤተ መንግስት የገባ ኦሮሞ ባለስልጣን ወይ ይገደላል ወይ አምባገነን ይሆናል ብሏል። ምክንያቱም ወንበሩ ደም ለምዷል። መሰረተ ድንጋዩ ሲጣል ደም ላይ ነው የተቀመጠው። So አሁን ለነ እስክንድር ነጋ ዛሬ እዚህ ዲሲ ሄዳችሁ ለምትናገሩት እንኳን ደስ አላችሁ። አብቹ ቤተ መንግስት ለመቀየር በቱለማ መሬት ላይ እልል ያለ አብቹ ቤተ መንግስት የሚል ሊያሰራ ዲዛይኑን ጨርሶ ሊያስመርቅ ነው። ከዛሬ ዓመት በኋላ የሚኒልክ ቤተ መንግስት ለሚኒልክ ልጆች፣ ለምሱ ghost ለሚናፍቁ፣ እሱ ነው የኔ ንጉስ፣ እሱ ነው የሚመራኝ ለሚሉት መዝናኛ ማዕከል ሆኖ በሳምንት አንድ ቀን ሄዳችሁ ቅዳሴ ታስቀድሳላችሁ። አባታችን ሆይ በሰማይ የምትኖር ሚኒልክ እያላችሁ መጸለይ ትችላላችሁ። አብቹ በቃ ጎበዝ አብቹ እስከ ዛሬም አጥር ስር እየሄዱ ከሚያለቅሱ በቃ አባታችን ሆይ ምኒልክ በሰማይ የምትኖር ብሎ መዝሙር ሰርቶ የለ ምኒልክ ብሎ ወረብ እኮ ይወርባሉ። አሁን እዛ ቤተ መንግስት ውስጥ እሁድ እሁድ ሄዳችሁ ቅዳሴ ትቀድሳላችሁ። በሰማይ የምትኖር ምኒልክ ሆይ እያላችሁ። እኛ ዘመናዊ በምድር የሚገዛ ንጉስ አብይ አህመድ አሊ ይባላል። ከአባ ጁፋር የመጣ እሱ ነው ንጉሳችን። አሁን ሚኒሊክ ይገዛናል ብላችሁ መዝሙር የዘመራችሁ ብትፈልጉ እዛ ቤተ መንግስት ትንጥዬ ታቦት ቤተ ክርስቲያን አሰሩና ጸሎት ጸልዩ በስሙ። አባቴ ሆይ ሚኒሊክ በሰማይ የምትኖር ብላችሁ ቀድሱ። መብታችሁ ነው። እኛ ዲሞክራሲ መብት እናከብራለን፣ እናከብራለን። የአባገዳ ልጆች የሰውን መብት አይጋፉ። ሰዎች ባመኑት ለምን በድንጋይ ለምን በሰይጣን አምኑ፣ መብት ነው። ዲሞክራሲ እስከዛ ድረስ ነው እኛ ጋር የምናካሄደው። ወላሂ ብላሂ እውነቴን ነው እኮ፣ serious አትቀልዱ። እናንተ ትቀልዳላችሁ። እውነቴን ነው የምለው እ ያ በቃ ለእስክንድር ነጋ ቲሸርት ለብሶ ከሚዞር ሰንበት ሰንበት ጠዋት ወጣቶች ሰብስቦ ምኒልክ አባታችን ሆይ በሰማይ የምትኖር አንተ እስከምትመጣ ድረስ ንጉሥ አይቀየር አይከበር ምናምን ብሎ ይዘምራሉ እዛ። እኛ አብቹ ቤተ መንግስት በቱለማ መሬት ላይ መሬት በነጻ ተሰጥቶት አብቹ ለጥ ያለ መሬት ላይ ሊሰራ ነው። በቃ አለቀ። ይሄ ነው መሪ ማለት። ምክንያቱም ያ ቤተ መንግስት ደም የለመደ በየ10 10 ዓመቱ እያገዳደለን ስለሆነ አዲስ ቤተ መንግስት ሰርተን አዲስ አስተሳሰብ መፍጠር አለብን። አዲስ የፖለቲካ ርዕዮተ ዓለም ያ ግድ ነው። እንደዛ ነው የምናስበው። አሉላዬ ሰላም ነው። አሉላ ሰለሞንና ተስፋዬ ቴስ ደህና ናችሁ? እንደምናችሁ? እንኳን ወደ አማራ ጽንፈኛ የትግል አጋር ሆናችሁ መጣችሁ። Baga gammaddan። ለአሉላና ለተስፋዬ app አንዳንድ ስጧቸው። አማራ ጽንፈኞች እስቲ ስጧቸው። ወደ እናንተ ትግል ስለተቀላቀሉ በጣም ደስ ይላል። አማረች ደመቀች። እቺ እንኳን TPLF ናት። እቺ ፋኖ አማረች ደመቀች ያለችው እቺ TPLF ሸተተችኝ። ገና comment ቷ ሳነብ ትሸተ። እኔ እኮ የፌስቡክ እዩ ጩፋ ነኝ። በኢትዮጵያ ጉዳይ ላይ ማን ኢትዮጵያዊ ማን ጠንባም ዘረኛ እንደሆነ በጣም ነው የሚሸተኝ። ሸተኛል። በጣም ነው የሚሸተኝ። አንቺ አሁን እንደዛ ይሄ ፋኖ አማራ ምስራች አማራ ምናምን የምትለው እሷ የጁንታ ናት። ጁንትዬ ነች እሷ። ጁንትዬ ትጫወት ችግር የለም። እሷ ያው ከመቀበር ትንሽ እንኳን ልዳን ብላ ከመቃብር ለመውጣት የምትለፋ ስለሆነች እኔ በነፍስ ብትኖሩም ችግር የለብኝም። እኔ አፈር ስለኖሩ እንኳን አልበላችሁ። ከምትጠፉ እንደው አገግማችሁ ይቅርታ ተደርጎላችሁ በህይወት ብትኖሩ እኔ ችግር የለብኝም። ችግር የለም። ችግር የለም። ሀያት እውነቴን ነው። ሰላም ምላሳም እንዴ አየሁሽ ፎቶሽን እዚህ ውስጥ አለሽ እንዴ? ኦሮጎዳው እና አሉላ ሰለሞ welcome ብለናል። ሰላም ምላሳም በቃ እኔም ፋኖ ነኝ፣ ሰላም ነኝ። አይ አንቺ እንኳን ፋኖ ሰላም አትሆኝም። አንቺ አትሆኝም። ቄሪቲ ነው የምትሆኝው አንቺ። አንቺ ቄሪቲ ነሽ፣ ቀሬ ነሽ አንቺ ቀሪቲ እንጂ እንዴት ተደርጎ አንቺ ምን ነክቶሽ? አንቺ ከቅዳሜ ገበያ ልቧን ጥላ ከሄደች ሴት ጎን ትቆሚያለሽ እንዴ? የአማራን ፖለቲካ እኮ ባህር ዳር ላይ መንገድ ተዘጋ ብላ እኮ ትዕዛዝ የምትሰጠው እኮ ወይኔ፣ አማራን ታዋርዱ፣ አማራን ታዋርዱ። እነ ኮሎኔል ደመቀ ያሉበት ጀግና፣ እነ ሻምበል ጀነራል አሁን ጀነራሉ ባለከዘራው እነሱ የተወለዱበት፣ እነ ጀነራል አበባው ታደሰ ያለበት ክልል እንደዚህ ታረክሱት፣ ታረክሱት። መሲንቆ አዝማሪ ተቀበል ብላ መዝፈን ነው ያለባት እንጂ ጥይት መተኮስ እሷ የምታስተምረው ከየት መጣ ነው? ገዳይ ገዳይ ስልሽ አባትሽ አይገድል ከርስሽ ይምላ እንጂ ሆድሽ እንዳይጎድል የሚለው ነው ለእሷ የሚዘፈነው። ከርስሽ ይምላ እንጂ ሆድሽ እንዳይጎድል። ለአንቺ ዘፈን ይሄ ነው። ገዳይ ገዳይ አሉሽ አባትሽ አይገድል ከርስሽ ይምላ እንጂ ሆድሽ እንዳይጎድል። አንቺ እንደዚህ አይነት ዘፈን ነው መዝፈን ያለብሽ። ሆድሽ እንዳይጎድል እንጂ አንቺ ደግሞ ስለ ጦርነት ስለ ነውር አይደለም እንዴ? እ ነውር እኮ ነው። ጎራ እኮ ተቀላቀለ፣ አዝማሪና ተዋጊ። አዝማሪ ተዋጊውን ማበረታታት እንጂ በዘፈን ውረድ እንውረድ ተባባሉና አስደበደቡት። አፋፍ ቆሙና የፈሪ ወዳጅ ታስታውቃለች፣ አፋፍ ላይ ቆማ በለው ትላለች። እንደዚህ ነው ማለት ያለብሽ እንጂ አንቺ መንገድ ዝጉ፣ አገር ጠሩ ነውር እኮ ነው። ደረጃሽን እወቂ። ቅዳሜ ገበያ ፑ ለካ ስለ አንቺ አወራሁ። ውይ ሰው አርጌ በስመ አብ ወልድ መንፈስ ቅዱስ አፌን ቁርጥ ባረገው። ድንገት እኮ ነው ሰው መስለሽኝ ድንገት ገባው። አንቺን ሞጣ ቀራኒዮ ምናምን ቆርቆሮ ምናምን እንደ ሰው እኔ በስመ አብ አማራ ሰው የለውም ከተባለ እንኳን ስማችሁን አልጠራም። ያው እኔ እነሱም ሰው ብሏችሁ እነሱ እናንተን ከተከተሉ ምን አገባኝ እኔ እ ከምሬ ነው፣ እውነቴን ነው። እና ሰምታችኋል ወይ? ጀነራሉ ባለከዘራው 360 ሚዲያ የወያኔ ባንዳ ሚዲያ ነው አለና እርፍ እርፍ አለ። እኔ እንኳን ልጣል ከተመታሁበት ቦታ ሄሊኮፕተር ብቻዬን ተቀብላ አሉ የሚባል ዶክተር ተመድቦልኝ አገር ውስጥ ታክሜ ከጠቅላይ ሚኒስቴሩ እስከ ታች ድረስ ውጪ ሂድና ታከም ተብዬ ታክሜ ድኜ ወደ ስራ የተመለስኩ ምድረ ሌባ ባንዳ ብሏቸዋል። ሰምታችሁ ከሆነ ከሰዓት ትንታኔያችሁ ላይ ይሄን መልስ ስጡት እስኪ። ክደት ይላል ሀብታሙ። ክደት አማራው ምን ሆኖ ነው ክደት? ስንት እንጀራ ብበላ ነው ክደት ይላል ሀብታሙ አያሌው። አሁን ከሰዓት ይወጣና ክደት ምን ሆኖ ነው? ታክሞ ይዳን ምን ሆኖ ነው? የኦሮሞ ጀነራሎች ምናምን ጥለው ሲሄዱ ብቻውን እዛ ሲዋጋ ምን ሆኖ ነው? አሁን እንደዚህ ነው የሚለው ከሰዓት ከሰዓት እንደዚህ ነው የሚለው። በቃ ከሱ በላይ አማራ የለም፣ ከሱ በላይ የአማራ መሪ የለም፣ ከሱ በላይ የአማራ ታጋይ የለም። ምድረ ቦባቃ የበረከት ልጆች፣ የበረከት ልጆች በረከትን ፍቱ አትሉም? ለምን መጀመሪያ በረከት እናንተ ልክ ከሆናችሁ በረከት ስምኦን ልክ ነው። ለምን አማራን በረከት ፍቱ አትሉም? መጀመሪያ ለምን አትሉም? እናንተ ልክ ከሆናችሁ በረከት ስምኦን ልክ ነው። ለምን አይፈታም በረከት ስምኦን? የአማራ ብሔርተኛ መጀመሪያ በረከትን ከእስር ቤት አስፈቱት። ልክ ከሆኑ ሀብታሙ አያሌና ኤርሚያስ ለገሰ በረከት ስምኦን ምን አጥፍቶ ነው የታሰረው? የእሱ ልጆች የአማራን ፖለቲካ የሚመሩ ከሆነ ለምን በረከት እስር ቤት ይበሰብሳል? ለምን አይፈታም? መጀመሪያ በረከት free በሉና ድምፅ ስጡ። ሌባ OLF፣ ሌባ OLF ደስ ትላለች እቺ ሌባ OLF። ከየት እኔ ጎጃም ሄጄ አልሰርቅ መቼም። ኦሮሞ መሬት ላይ ለምን የፈለግኩትን አልሰርቅ? የአባቴን መሬት ምን አገባ አንተ? ነገርኳችሁ እኮ እኔ በሽልማት HIV ያስተምራል ተብዬ ሰበታ ላይ ካርታ ተሰርቶ አንደኛ ደረጃ መሬት ተሰጥቶኝ አንተ ወያኔን ተሳደብክ ተብሎ የተሸለምኩትን ሽልማት እስከ ዛሬ ግብር እገብራለሁ። ስንቱ አክቲቪስት ሄዶ ከአዲስ አበባ ዙሪያ መሬት ሲሰበስብ እኔ HIV አስተምሬ የተሸለምኩትን መሬት ከለከሉኝ። እስከ ዛሬ ግን ግብር ይቀበሉኛል። እስከ ዛሬ እስከ 2014 በኢትዮጵያ ግብር ከፍያለሁ። አንደኛ ደረጃ ካርታ ተሰጥቶኝ ሽልማት ይኸው ፋይሌ መታየት ይችላል። ጎጃም ሄጄ አልሰረኩ እኔ። የገዛ የአባቶቼ የቅድመ አያቶቼ መሬት እንኳን አንተ እንኳን መጥተህ ወስደሃል፣ ሌባ። አንተ እንኳን ወጥተህ ወስደሃል አባይን ተሻግረህ። እኔ ከኦሮሞ መሬት ላይ ብግጥ ምን አባክ አገባ? OLF ይለኛል እንዴ? OLF እየተኮሰ ያለው ኦሮሚያ ክልል ነው። ጎጃም ሄዶ ተታኩሷል። ቢገል ኦሮሞ፣ ቢያሳድድ ኦሮሞ፣ ቢያስርብ ኦሮሞ ምን ነካ አሁን ኦነግ አንተን? እንደውም ትግል አገዘ እንጂ፣ ትግል አገዘ እንጂ አብይን ለመጣል አይደለ ያንተ ዓላማ? እንደውም ተፈራረሙ፣ የጋራ አርጋችሁ አትፈራረሙ። ምን ጎን ጎን መሄድ ነው? ሂዱ ከ TPLF ጋር ከጃልመሮ ጋር አብይን ለመጣል ምናምን ብላችሁ ፈርሙ። ጃልመሮ የእናንተ አጋር እንጂ እንዴ አታውቁም እንዴ መስመሩን ራሱ? ሂዱ ከ TPLF ጋር sign አድርጉ። ሳታረጉ አትቀሩም። ለነገሩ ታረጋላችሁ፣ ታረጋላችሁ። ምክንያቱም ብሔርተኛ ጠላትን በጋራ ይታገላል፣ አብሮ ግን መኖር አይችልም። የጋራ ጠላት ካለው አብሮ ይታገላል፣ አብሮ ግን መኖር አይችልም።
ልክ አብይ ስታወርዱ በር ላይ የምትቀጣቀጡት እናንተ ናችሁ። ችግሩ እሱ ነው። እኛ እኮ አሁን እናንተ አብይ የምትጠሉት ማን ኢትዮጵያን ይመራል ነው እኮ ጭንቀታችን እንጂ የአብይ ከስልጣን መውደቅ አይደለም። ምክንያቱም እርስ በራስ ነው የምትገዳደሉትና መጀመሪያ እናንተ ተማማሉና ላትከዳዱ አማራ ብሔርተኛም ትግሬ ብሔርተኛም ኦሮሞ ብሔርተኛም ተግባቡ። ከዛ አብይ ስልጣን ይለቃል፣ ችግር የለም። እናንተ በገጀራ እየተባረራችሁ አገር ለእናንተ ለቀን እንዴት ልንሆን ነው እኛ? ለማኝ ምን ለመንኩ? GoFundMe ነው። እስኪ አሁንም አዋጡና ስጡኝ በእናታችሁ። ኢትዮጵያ መሄድ አምሮኛል ለዘመን መለወጫ። በእናታችሁ አንድ 10,000 ብር ዘና ብትን ብዬ ልምጣ፣ አዋጡልኝ። ለታቱ ታቱ እንኳን ታዋጡ የለን፣ አዋጡልኝ። ምን ችግር አለ? አዋጡልኝ። እኔ ለኢትዮጵያ የከፈልኩ ከፍላችሁ አልጨረሳችሁም፣ ገና ነው። እኔ ትውልድ ያዳንኩትን እህትህን ወንድምህን ተቅማጥ አጥቤያለሁ። አዋጡና ስጡኝ አንድ 10,000 20,000 ዶላር በተን ብዬ ልምጣ ለዘመን መለወጫ። እኔ ዕዳ አለባችሁ። የኔ ለሀገር የከፈልኩት ዕዳ፣ መከላከያ ውስጥ የቆሰልኩት አንድ ነገር ኦነግ ተብዬ ተባረርኩ። ከኤርትራ ምርኮ ስመለስ ቆሬ ካምፕ ገባና አንተ ኦነግ አመለካከት አለ ብሎ ስንት ዓመት የታገልኩትን በነጭ ወረቀት ፋይሌ ሊታይ ይችላል። HIV ኤድስ ላይ ስንት ወገንህን ያዳንኩትን ወያኔ አንተ ኦነግ ነህ ብላ አስራ ከሀገር አበረረች። ስለዚህ ዕዳ አለባችሁ። ባለፈ 40,000 ብር አዋጣችሁልኛል። አሁን ጨምሩና ለኢትዮጵያ መዝናኛ አንድ 10,000 ጨምሩልኝ። ዘና በተን ብዬ መጥቼ እዚህ ደግሞ ልበጥረቅ አገሬን ስለምወድ። አገራችሁን ትወዱ የለ? አገር የምትወዱ ከሆነ በቃ ብር አዋጡልኝ። እኔ ኢትዮጵያን ልጎበኝላችሁ ነው እጄ ኢትዮጵያን ልጎብኝላችሁ። ኢትዮጵያዊ ብላችሁ ባንዲራ የምትሸከሙ እውነት እናንተ ኢትዮጵያን የምትወዱ ከሆነ ለእኔ ብር አዋጡ። ኢትዮጵያ እጄ ልዝናናበት። ሌባ አንተዋወቅም እንዴ? በኢትዮጵያ ትነግዳለህ እንጂ መቼ ኢትዮጵያ ለኢትዮጵያ ሞተህ ታውቃለህ? ኢትዮጵያ የሚሉ ሰዎች ወደ ጦር ሜዳ አይሄዱም። ባንዲራ ተሸክመው ከተማ ውስጥ ያውደለድላሉ እንጂ ኢትዮጵያ ጦርነት ሲጀመሩ እነሱ ድብኝት ውስጥ ነው የሚወሸቁት። ይደበቃሉ እኮ። እቺን አረንጓዴ ቢጫ ተሸክመው የሚሮጡት ጦር ሜዳ አይሄዱ። ቢሞቱ ቢሞቱ አይሄዱ። ሌላው ሞቶላት እነሱ ባንዲራ ተሸክመው ኢትዮጵያ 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 ማለት ይፈልጋሉ። ኢትዮጵያ ፈረስ በ10,000 ኢትዮጵያ 100,000 ብር ነው። ታዲያ ምን አላት? ለአንድ አትበቃኝም፣ አትበቃኝም፣ አትበቃኝም እኮ 100,000 ብር 1 ሚሊዮን ብር ነው እንጂ አሁን ኢትዮጵያ ይላሉ። ጦር ሜዳ ሄዱ። ኢትዮጵያ ኢትዮጵያ ባንዲራዋን ይዘው ኢትዮጵያ በሻሽ በሞዴስ በፓንት በካልሲ አሰፍቶ ኢትዮጵያ ባንዲራ በክብር ነው እንደዚህ ተጣጥፋ መቀመጥ ያለባት። እንደኔ ዋንቴ ላይ ተሰቅላ በክብር ነው መቀመጥ ያለባት። ከረባት፣ ፓንት፣ ሞዴስ፣ ሻሽ እያረካት ኢትዮጵያን ባንዲራ እንኳን የት ጋር እንደሚከበር እንኳን የማታውቁ ዱኩማኖች ጦር ሜዳ ሄዳችሁ አትሞቱላትም። ሰው ለሞተላት ባንዲራ ኢትዮጵያ ኢትዮጵያ ዙጥ ዙጥ ኢትዮጵያ ኢትዮጵያ ምድረ ዱኩማን እናንተ ጋርም ኢትዮጵያዊ ሆኜ ለዛች ሀገር መቁሰሌ ይቆጨኛል። ሌባ ሁሉ ሄደህ ተዋጋ እስኪ ኢትዮጵያ ከወደድክ ሂድና ሙትላት። የሚሞትላት ኢትዮጵያ ብሎ አይጮሁም። እነሱ ከጓሮ ሆኖ ኢትዮጵያ ብሎ ይጮሃሉ ሻሽ እያጠለቁ። አሉላ ሰለሞን welcome ብለናል። አሉላዬ ለአማራን ጽንፈኛ አሉላ ሰለሞንና ተስፋዬ ቴስ ድምፅ ሆኖ አይቼ ስቄ ክት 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 ብዬ ልሞት ክት ክት ክት። አንድ መጨረሻ ይቅርብኝ፣ ልተነፍስ ነበረ። ቆይ ይብሰልና መረጃው ይብሰልና ሌላ ጊዜ እመለስበታለሁ። ይብሰል ዝም ብዬ ከምበጠረቅ ትዙ ትዙ ዝም ብዬ ከምበጠረቅ ይብሰል ብዬ ነው። Odoon bilchaatin dheedhii gad hin baasnu jenneeti. እና ዛሬ እስክንድር ነጋ በዲሲ ላይ ያላችሁ ሂዱና ትላልቅ ሶፍት ይዛችሁ ሂዱ። በእናታችሁ ለቅሶ በደንብ ነው። እኔ ከሰዓት እናንተ ልክ ስብሰባውን ስጨርሱ በደንብ ለቅሷችሁን እንዴት እንዳለቀሳችሁ መጥቼ እንባችሁን አብሳችኋለሁ። እናንተ ግን አንድ 200 እስክንድር እኮ ልመና ይችልበታል አልኳቸው። እኔ ምን እንዴ እንደ እስክንድር ባለፈ ምን አለ መሰላችሁ? ቄሮን ዓለም አቀፍ ፍርድ ቤት ልከስ ነው፣ ቄሮ እንዲከሰስ የምትፈልጉ ብቻ ኑ አላችሁ። ግር ብሎ ሄዱ። ኤርሚያስ ለገሰና ቴዎድሮስ ጸጋዬ ቆሙ። ጥያቄ እንዳትጠይቁን፣ ብር ብቻ፣ ብር ብቻ፣ ከረጢት ይዞ መጡ። ብር ብቻ። 150,000 ዶላር ያዘና 50,000 ዶላርን እነ ኤርሚያስና እነ እንትና ለስራ ማስከጃ ብሎ ለሚስቱ ምናምን እዚህ ያስቀመጠና 80,000 ብር ይዞ ወደ ኢትዮጵያ ነካው። እዛ እናቴ ይኸውና ይሄ ሊፈርስ ነው ይላል። ይኸውና አደባባይ ሊፈርስ ነው ይላልና የሙታን ሐውልት ስር እየሄደ ፎቶ እየተነሳ ማታ ማታ ጥግ ይዞ ድራፍቱን ይለጠልጣል። እናቴ ጃምቦ ጥሬ ስጋውን ይበላል። አሹ ቤት ጃምቦ ጃምቦ ምን እዚህ በረዶ ውስጥ ለራሱ ድክሙ ነው። እዚህ አሜሪካ ቁሩ ውስጥ ምን አንከራተተው? እንደ እስክንድር ነጋ ራሱን የሚወድ የለም። Summer summer ይመጣል ብር ስብሰባ። ልክ በረዶ ሲጠፋ ከች ይላል ፌስታሉን ይዞ። እናቴ ሰብሰብ ያደረግና ለሚስቱ የተወሰነ ይሰጣታል፣ ለልጁ ማሳደጊያ ራሱ ያችን ይወስድና ኢትዮጵያ ወርቅ አገር ናት ያቺ ይሄድና ፎቶ እየተነሳ ምኒልክ እናና ባለጊዜዎቹ ባለጊዜዎቹ ተረኝነቱ ይላል። ይሄ ምስኪን የዋ አማራ የአሜሪካ ላም ነው፣ ይታለብለታላ። አሁን ደግሞ ምን ለው መጣ? ኢትዮጵያ አደገኛ ጊዜ ላይ ናት። በዚህ ጊዜ የሚቀር ገንዘብ የማትሰጡ ወይ ከመንግስት ጎን ቁሙ፣ ወይ ከኛ ጎን ቁሙ፣ የታሪክ ተወቃሽ እንዳትሆኑ፣ ብር ግን ይዛችሁ ኑ። ለዚህ ማረጋገጫ የተባበሩ መንግስታት ቢሮ ሄደናል። እኔም እኮ የተባበሩ መንግስታት ተራ officer ጋር ዝም ብዬ መኪና ይዤ ሄጄ ላናግር ነው ለኢትዮጵያ ጉዳይ ስራ welcome ነው የሚሉ፣ welcome ነው የሚሉ። ኦባ እንትናን ጆ ባይደንን ብታናግር ምን ችግር አለ? ፈረንጅ እኮ ስቆብህ ነው፣ የራሱን interest ነው የሚያነበው እንጂ እነዚህ አልቅሶ ያወጣላችሁ የኢትዮጵያ ጉዳይ headache እባክህ ይላል በሆዱ። እዛው ተባሉ። እኛ ምን አገባን? እኛ interest ከመጣ እኛ ጣልቃ እንገባለን፣ ክላሽም ይዘን እንመጣለን ይለዋል በሆዳቸው። አሁን ደግሞ አሁን summer መጣ። ገንዘቡን ሰብሰብ አረግና winter ልትገባ ስትል ምስቱን ስሞ ምናምን አዲስ አበባ ውስጥ አንድ አራት አምስት ውሽማ አለችው በየምናምን የጭን ገረዶች የሚባሉ አሉ አይደል? እነዚህ ትንሽ ባንዲራ እየተሸከሙ የሚከተሉ አሉ። የጭን ገረድ ይባላሉ። አሁን ለነሱም ትንሽ ይዞ ይሄዳል። አንድ ጅል አለ ደግሞ ስንታየው ቸኮል የሚባል። አሁን እሱ ስንታየው ቸኮል የሚባለውን አትሰሩት። የአብይ መንግስት ስንታየው ቸኮልን አትሰሩት፣ እንዳታስሩት፣ እንደዚሁ ይለፍልፍ። የባላንደራስ ማንነት በደንብ ለኢትዮጵያ ሕዝብ እያስተዋወቀልኝ ያለው ስንታየው ቸኮል ነው። በቃ value ዋቸው፣ አቅማቸው፣ ስሜታቸው፣ ፍላጎታቸው ምን እንደሆነ በስንታየው ቸኮል በደንብ ለኢትዮጵያ ሕዝብ ጥሩ ካድሬ ነው። የባላንደራስን ማንነት በስንታየው ቸኮል post ታውቃላችሁ። ከዛ እሱ ባላንደራስ 10,000 ዶላር ይዞ ይሄድና 10,000 ብር በአፉ ላይ ሲያደርግለት አለቀ። ምክንያቱም ድሮ ተራ አስከባሪ ነበር፣ የታክሲ ተራ አስከባሪ፣ ድሮ የታክሲ ተራ አስከባሪ ነው። ይሄ አሁን ለሱ ትልቅ ብር ነው። በአመት የማያገኘው ብር፣ በአመት የማያገኘው ከተራ አስከባሪነት ነው የተቀላቀለው። ብዙዎቹ የእስክንድር ባላንደራስ እስክንድር እንትኖች ድሮ ከጎጃም ከጎንደር የሆነ ስራ ለመስራት በቀን ስራ በባዶ እግርና ማጭድ ይዞ እኛ ሰፈር ስንዴ ምናምን የሚያጭዱ ናቸው። አጋጣሚ አዲስ አበባ ውስጥ የቀሩ እነሱ ናቸው የባላንደራስ አባላቶች። አንድ የሚረባ ሰው ውስጡ አታገኙ። ወይ ስራ አጡ ወይ የሆነ የነጣ የገረጣ ድሃ ነው ያለበት። So ዛሬ አሜሪካ ላሜ ቦራ ዛሬ ሂዱና የክረምቱ ወጥቷል፣ ገቢ ስጡት። ደግሞ ሚስቱን ስሞ winter ሊመጣ ሲሄድ እዛ ይሄዳል። በሚቀጥለው ይመታል። ችግር የለም። እኔ ሰው ብልጥ ነው። መኖሪያ ናት። የኢትዮጵያ ፖለቲካ አብዛኛው የገቢ ምንጭ ነው። YouTuber የሚጮረው ብር ስለሚያገኝ ነው። ሞኙ መስፍን ፈይሳ ፌስቡክ ላይ መጥቶ ምንም የማይከፈል ጨውላችሁ እንጂ ሌላው እኮ ሰበር ዜና ምላስ ሰላሟ ዛሬ ጠዋት ቁርስ በልታ ተነሳች። ያጠለቀችው ቲሸርት ብሔርተኝነትን ያንጸባርቃል አሉ ብሎ ይዘግብላል። እንደዛ ሰላም እንደዛ እኮ ነው የሚሉት። ዛሬ የለበሰችው ቲሸርት አማራ ጠል ነው፣ ይሄ ኦሮሙማ ተረኝነትን ያስተባብላል። እኔ ድብና አድርጌ ተረኛ ነኝ። አባቴ ሙት አሉላ ሰለሞንን አባረርኩና እኔ አራት ጊዜ ኢትዮጵያ ሄድኩ። የታባቱ አሉላ ሰለሞን የታገልኩት ታዲያ መንግስተ ሰማያን ለመግባት ነው እንዴ? ኢትዮጵያ ለመግባት ነው እንጂ ተራዬ እስከምቀማ ድረስ ኢትዮጵያ እገባለሁ እኔ። ታባት አሉላ ሰለሞን እዚሁ እንደዚህ እያልክ ኢትዮጵያን ታታለህ። አትገባም ኢትዮጵያ ስትሉኝ አልነበረም? አትገቡም እናንተም። ተረኛ ነኛ። ምን አባት አመጣለህ? ታግዬ እንጂ ዝም ብዬ አይደለም። ጮቄ ጎሮሮዬ። ስንት ጊዜ ነው እኔ እናንተ የተከራከርነው? እኔ ኢትዮጵያ እገባለሁ። አሉላዬ ትሰማኛለህ አይደል? በዛችኛ nickname እኔ አሁን ለዘመን መለወጫ ሄዳለሁ። አምስተኛ ዙር አሁን GoFundMe ክፈቱልኝ። ኢትዮጵያን የምትወዱ፣ የኢትዮጵያን ባንዲራ የምትሸከሙ እዳ አለባችሁ። የኔ ከፍላችሁ አልጨረሳችሁ ገና ከፍላችኋል። ገንዘብ አዋጡልኝ። ኢትዮጵያ ሄጄ በተን ብዬ እመጣለሁ ለመስከረም። ከዛ መስከረም ዘመን መለወጫን መስቀልን ይሁንና ኢሬቻን አከብርና ቄሮ ሰላሌ ሰብስቤ orientation ይሰጣቸዋለሁ። አብቹ አዲሱን ቤተ መንግስት ገንብቶ እስኪጨርስ ከባችሁ yaa Gibee ያደቤ gaarii Gibee biyya abbaa kee biyya abbaa kee balleessi maaltu si dhibee yaa shawaati yaa shawaa daarii Gibee biyya abbaa kee sostai biyya abbaa kee balleessi maaltu si dhibee እያልክ አረ ጀምረውታል፣ ጀምረውታል። ቆይ ላሳያችሁ። ጀምረውት ትናንትና እኮ ላኩልኝ። ጀምሮት ቆ ቆ ቆ አረ ጀምሮት እኮ አይገርምም? ጀምሮት ጀመሩ እኮ ቄሮቹ አይገርሙም? ጀምረውት ቆይ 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 ቄሮቹ ጀመሩት። እኔ እኮ ጀመሩት እኮ ቄሮቹ። ቆይ አ አ አ ቆይ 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 ጀመሩት እኮ ቄሮቹ ጀምረውት።
ዘመናዊ
ቆይ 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 ቄሮቹ ጀምረውት። ኧረ ቆይ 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 ቄሮቹ ጀምረውት ጀመሩት እኮ training እያደረጉ። ቆይ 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 ቄሮቹ ጀምረውት ይህን ስልክ አይታችኋል? በዚሁ ይህን ስልክ አይታችኋል? አብቹ ነው የገዛልኝ። ይገርማችኋል። ለመዋጊያ እና አሉላን ታገልበት ብዬ ብሎ አብቹ ነው ይህን ስልክ የገዛልኝ። አይ አብችዬ አንተ እኮ ክበርልኝ። እውነት መስሎ ተንጨርጨር። እኔ አንድ ዱድ ያልደረሰ ይኸው ቄሮ ጀምሮታል። ይኸው በቃ ዘና እያለ ነው እናቴ ወያኔን እዛ አስገብቶ አብዲያ ያው ቄሮ እህ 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 ቄርዬ ያው training ላይ ናቸው። ያው ቄሪቲን አየሻት? ሰላም ቄሪቲ ቀሪቲን አየሻት? ጀመሩ እኮ። ናኖ ባሱ አረም ጎዲጋ አርም ጎዲጋ Akkam jette Taaddaluuni amma giseen koronaa። እኔ እኮ እንዴት እንደሚመቹኝ። እና ምን አሉ? ከጎጃም ላይ ዳመነ አሉና ከጎጃም ላይ ዳመነ አሉ። አዎ ልተርጉመ ዳመነ። አዎ ምን ብለው ዳመና ዳመነ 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 ዝናቡ ዘነበ የሚስምሽ ሁሉ እያየሽ አለፈ አሉ አለ። እንደዛ አሉ። አዎ ሪምጎዲማ አሉ እነሱ እዚህ ጀመሩና ሪምጎዲጋ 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 ብለው ዘፈኑና ቄሮቹ አብቹን እንደዚህ ነው ከቦ ዳመናው ዳመነ ዳመናው ዳመነ የሚስምሽ ሁሉ ዝም ብሎ ሻለፈ አሉ። ሰላም ምላሳም እንደዛ አሉና ቄሮቹ ርምጎዲጋ ርምጎዲጋ አወይ ርምጎዲጋ ሲሉ ያው ነው እንግዲህ። አብቹ ያለው ጎጃም ላይ አይደለም ቤተ መንግስት የሚሰራው፣ የቱለማ መሬት ነው እናቴ። ቄሮ አሁን ዘና እያለ ነው፣ ዝም ብሎ አይጨውም፣ በተን እያለ ነው። ያው አሁን maal jetti ቦ haadha warri haadha maal jetti እንደዚህ ነው። Haadha maal jetti laata ምክንያቱም ብዙ ማቅራራት አንችልም፣ እኛ አንችልም። ቀራርቶ የለም እኮ። ያው ቦቃ በሬው ዝናቡ ዘንበ ማረሻ እየተዘጋጀ ነው አለና ዘመነ እንትና ጋር ዘመነ እዚህ እንትና ጋር መጣና ማን ነው ያ የመስቀል ሌባው ማን ነው? የባታዊ ገብረ መስቀልን ሙዳይ ሰርቆ የጠፋው ስሙን ጻፉልኝ። ስሙን ቄስ ይጥራውና ቄስማ ይጥራው ደብተራ ይጥራውና ማን ነው ጥሩልኝ። ያ የባታዊ ገብረ መስቀልን ሙዳይ ሰርቆ የጠፋው ንገሩኝ። ድሮ ያ ሌባ አትነግሩኝም? ስምህን ሰይጣን ይጥራው እኮ ስምህን። እኔ እኮ ጥሩ ሰው ያልሆነ ሰው ስም አይያዝልኝ። ማን ነው ጻፉልኝ። እናንተ ደግሞ ስሙ ጠፋብኝ። ምድረ ኬኛ ሁሉ ኧረ እኛ ጎጃም ኬኛ አላልንም፣ ሸዋ ኬኛ ነው ያለው። እኛ ጎጃም ጎንደር ኬኛ አንልም አንልም፣ ሸዋ ኬኛ ነው። ዘመድኩን አዎ የባታዊ ገብረ መስቀል ሰርቆ የጠፋው ሌባ ማለት ነው። እሱ ጋር መጣና እንዴት ነው ምን ላይ ናችሁ ያላችሁ ስል አሁን ክረምቱ መጥቷል፣ ማረሻ እያረቅን ነው እያቃናን ነው ምናምን አለና ልክ ዝናቡ ሲዘንብ ቀጥ ብሎ አይገባም ወደ ገዳም። እኔ እኮ እርሻ ሊያርስ ተዘጋጅቷል ይሄ ሰውዬ ብዬ ነበር። በቃ ይሄ ሰውዬ ሞፈሩን ጠምዶ በቃ ዝናቡ ሲዘንብ እርሻ ሊያርስ ነው ብዬ ሳስበው ልክ ዝናብ መዝነቡ እኔ እንደዚህ ጨዋታ ማየት ላቅላለሁ ብሎ ለካሉ ወደ እንትን ወደ ገዳም ገባች አሉ። አይ ደብረ ሊባኖስ አይደለም ለካ እሱ ደብረ ሊባኖስ አይገባም። ለኤ ግጥም ልቀይረው፣ በምን ልቀይረው? ዋልድባ ዋልድባ ደግሞ እዛ TPLF ኦቹ አሉ። እና ለመጨረሻ ጊዜ ጀነራሉ ምን እንዳለ ሰምታችኋል አይደለም? አጣቅኝ ቆሻሻ ጁንታ ምን አልክ? እና ጀነራሉ ባለከዘራው ምን እንዳለ ሰምታችኋል? ኤርሚያስ እየ ቀርበታው ኤርሚያስ ሰምታል። ሀብታሙ የማቆሚያ ሌባ ሰምታል። መጽሐፍ ቅዱስ ሸጠ ጠፋው ከቤተ ክርስቲያን። አሁን ለፖለቲካ ብሎ ጥቅስ ይጠቀማል ቤተ ክርስቲያን። ማቴዎስ ከቁጥር 7 እስከ ምዕራፍ 6 ስሙማ ይከተሉማ ይሄዳሉማ ብለዋል አይደለም? መጽሐፍ ቅዱስ እንዲህ ነው ያለው አይደለ? ማቴዎስ ቁጥር 1 ከቁጥር 8 ተገዙ ተገዙላቸው አለ። ይክዱዋል ይክዱዋል ብለዋል አለ ብሎ ይህንን ህዝብ እና super chat እና super sticker ላይ እልብ ከዛ ሂሳብ ይሰራሉ። ልክ close ብሩክ ዛሬ ስንት super chat ላይ ስንት ተሰራ ሂሳብ ኤርሚያስ፣ ምክንያቱም ስለማይተማመኑ ከሀብታሙ ጋር እዛ ስንት super chat እና super sticker ላይ 500 500 ለአራት መቶ መቶ ይደርሰናል። እቺን ነው። ከዛ በኋላ የለም ጨርሻለሁ። እዛ ባለ ከዘራው ምን አላችሁ? ሌቦች አላቸው። የአማራ ህዝብ ጠላትና መከላከያን ከፋፍሎ ለወያኔ ምንጣፍ አንጣፊዎች አላቸው አላቸው። እኔ አይደለሁም ባለከዘራው ጀግናው ጀነራል ነው ያለው። የት መከላከያ ሚዲያ ላይ ግቡና እዩ። ዛሬ ከሰዓት ለዚህ ጉዳይ ርዕስ አንቀጽ አድርጋችሁ ትመጣላችሁ ወይስ እንዳላየ ብላችሁ ትቀየሳላችሁ? ምክንያቱም እውነተኛ ንግግር ስለሆነ ወይም ሀብታሙ ይመጣና ምን ሆነው ነው የአማራ ህዝብ ክደት ክደት ጀነራል አበባው ታደሰን አገው አለው ከአማራ ነጠለውና ይሄን ጀነራል ደግሞ ምን ይለው ይሆን? ቅማንት ይለው ይሆን ይሄ ሰውዬ?
ቅማንት ይለዋል፣ እርግጠኛ ነኝ። ይሄ ጀነራል የቅማንት እኮ ነው። አብይ አህመድ አየህ ወስዶ ውጪ ያሳከመውና ከአማራው ነጠለው ይላል። እንደዚህ ነው የሚለው። በቃ ውጪ ነጠለው፣ አሳከመው። ሌሎቹ የአማራ ጀነራሎች ያበራል። ቅማንት ስለሆነ ወሰደውና ጀነራል በየነ ማን ነው ባለከዘራው እንደዚህ ነው የሚለው በእርግጠኝነት። ምኒልክ ኦሮሞ አይደለም ታዲያ? ወዳ ወዳ ምኒልክ ኦሮሞ ባይሆን ምኒልክ ንጉስ አይሆንም ነበረ ወዳጄ። ዝም ብለህ ትደክማለህ እንዴ? ምኒልክ ንጉስ ለመሆን ኦሮሞን ማክበር አለባችሁ። ምኒልክን የምትወድ ከሆነ ምኒልክ ያለ ኦሮሞ ንጉስ ሆኖ አያውቅም። ምኒልክን እንደ ታቦት የምትሰግድ ከሆነ የኔን ጫማ ማጠብ አለብህ ወዳጄ። አያቶቼ ናቸው ንጉስ ያደረጉት ምኒልክን። ምኒልክን ፎቶ ይዘህ የምትኖር ከሆነ እኔ ነኝ በደሜ ምኒልክን ንጉስ ያደረኩት። ጨርሻለሁ ለዛሬ ጥይቴ። መልካም ቀን።